ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩ እንግዲህ ዛሬ ለየት ባለመልኩ ወዝወዝ እያልኩ ነው ወደ እናንተ ጋር የመጣሁት። እንግዲህ የባለፈው ቪዲዮ ነው፣ ባዛር በገባሁበት ሰዓት እዛ ስቴዲየም ላይ የተቀረጸ ቪዲዮ ነው ማለት ነው። ዛሬ በቪዲዮ መግባት ስላልቻልኩኝ ነው። እና እንዴት ናችሁልኝ? ያው ከርዕሱ እንደተመለከታችሁት የመጣሁበት ጉዳይ ግልጽ ነው። ህዝቤ ተበልተሻል፣ ተሸውደሻል። ሰሞኑ መነጋገሪያ በነበረው በነ ቶፊቅ ቪዲዮ፣ ቶፊቅ ባቀረበልን ቪዲዮ ወይንም ደግሞ አንድ ወንድ ልጅ ለሁለት አፍቅረነዋል ብለው በመጡ ሰዎች ምክንያት ነው ማለት ነው። እውነት ለመናገር እኔ እግዚአብሔርን ቪዲዮን ከአንድም ሁለቴ ነው በቃ ደጋግሜ ያየሁት፣ ማለት እርግጠኛ ለመሆን ማለት ነው። እውነት ቢሆን ኖሮ የእውነት ለመናገር በጣም የሚያበሳጭ ነገር ነው። ግን ብዙ ሰው ተሸውዷል። እንግዲህ ያያም በጣም እንደተሸወደ ነው በፌስቡክ ገጹ ላይ እንትን ብሎ እንደነበረ፣ ማለት ያው ተናዶ እንደነበረ እና በነገሩ ተበሳጭቶ እንደነበረ፣ በጣም ተናዶ እንደነበረ ፌስቡክ ገጹ ላይ አስቀምጧል ያያ። እንዲሁም ሌሎችም ሁሉም ገብቶ የራሱ ሀሳብ ሲሰጥ ነበር። እኔ በነገራችን ላይ comment ብቻ ነው ጽፌ የወጣሁት፣ ምንም አይነት ቪዲዮም አልሰራሁም በዚህ ጉዳይ ላይ። ምክንያቱም የሆነ fake እንደሆነ የእውነት ለመናገር እኔ በጣም ነቅቻለሁ። እንዴት እንደሆነ አላውቅም። አብዛኛው ሰው ተሸውዷል። ምክንያቱም እዛ ጋር በሚያደርጉት act ሲያወሩ ምናምን እና በ act ኣቸው እንኳን መረዳት አልቻለም ብዙ ሰው fake እንደሆነ ማለት ነው። እኔ እግዚአብሔርን የዛ ሰዓትም የተሰማኝ የሆነ ድራማ እንደሆነ ነው። ምክንያቱም አንድ ወንድ ልጅን ለሁለት አፍቅረው ሁለት ሴቶች መኝታ ላይ ራሱ ስተኙ ራሱ ሲባሉ እኮ አንድ አልጋ ላይ ነው የምንተኛው አሉ። እንዴ እንዴት ይሆናል እንደዚህ አይነት ነገር? አንድ አልጋ ላይ ሁለት ሴቶችን አቅፎ ሁለቱም ሴቶች አንድ ላይ ማስተኛት የማይሆን ነገር እንዴት ይሆናል? ኧረ በኢየሱስ አይሆንምም አይሆንምም ማለት ነው። ሆኖም አያውቅም፣ አይሆንም እንደዚህ። እና ብዙ fake የሆኑ ነገሮች fake እንደሆነ ብዙ የሚያስታውቅ ነገር አለ። እዛ ጋር ያችኛዋ የሆነ ስታወራ ምናምን ያቺ ትስቃለች ምናምን፣ የሆነ እነሱ ፊታቸው ገጽ ላይ ራሱ የሆነ የሚያስነቃ ነገር አለው። እንዴት እሷ የምታፈቅረውን ወንድ ያችም ሴት ታፈቅሯለች፣ ሁለቱም አብረው ቁጭ ብለው አብረው እየኖሩ እንደዚህ በዚህ ደረጃ እየተሳሳቁ ምናምን ምናምን፣ ኧረ አይሆንም። የሆነ ብቻ የሚሰማን ነገር ይኖራል፣ የሆነ አይነት ነገር ይሰማል ብዬ አስባለሁ። ማለት የእውነት የምታፈቅሩት ወንድ ሌላ ሴት ይዛው፣ እናንተ የምታፈቅሩት ወንድ ከሌላ ሴት ጋር፣ የምታፈቅሩት ከሌላ ሴት ጋር ሆኖ ምናምን፣ ከዛ አንድ ላይ ቁጭ ብላችሁ ጭራሽ እንደዚህ ማውራት፣ መሳሳቅ፣ ጭራሽ አልፎም ተርፎ ደግሞ አንድ ቤት ውስጥ መኖር፣ ከመኖርም አልፎ ተርፎ ደግሞ አንድ ላይ አልጋ ላይ አንድ ላይ መተኛት፣ ያን እንኳን ሲያወሩ ቢያንስ ትንሽ መንቃት ነበረብን ብዬ አስባለሁ። እና ብዙ ሰው ብዙ ሰው ብዙ ሰው ተሸውዷል። እኔ እንጃ፣ እኔ የሰማሁት ሰው የለም እስካሁን ድረስ አይ እኔ ነቅቼ ነበር በ accent ኣቸው በሁኔታቸው ምናምን ያለ ሰው ማንም የለም። ሁሉም ሰው ያው ተበሳጭቶ የራሱን ስሜት ሲገልጽ ነበር የነበረውና እኔ ምንም ነገር እንትን አላለኝም፣ ማለት አልተዋጠልኝም ነበር። መጀመሪያም fake እንደሆነ ተረድቼ ነበረ ማለት ነው። አብዛኛው ሰው ግን ተሸውዶ ነገሩ ሰይፉ ፋንታሁን ድረስ ደርሷል። ያልደረሰበት ጠይቁኝ ብቻ። ሁሉም ሰው ስለዚህ ቪዲዮ ነበረ ሲያወራ የነበረው። ለሚዬም በጣም ቶፊቅ ላይ ተበሳጭታ ተናዳ ስታወራ ነበረ። እና በዚሁ አጋጣሚ ግን ማሳሰብ የምፈልገው ነገር ምንድን ነው፣ ብዙዎቻችሁ የሆነ ነገር በተፈጠረ ሰዓት ላይ ከሃይማኖት ጋር አታያይዙ። በቃ አንቺ እንደዚህ ስለሆንሽ ነው፣ በአንቺ ነሽ እንደዚህ ያደረግሽው ምናምን። ለሚም live ገብታ ተበሳጭታ ስታወራ ሰምቻታለሁ። እግዚአብሔር የሆነ ነገሮች በተፈጠሩ ሰዓት ላይ በቃ ከሃይማኖት ጋር አታነካኩ። በቃ ከሃይማኖት ጋር አታያይዙ። በቃ ሁሉም ሰው ተዋዶና ተከባብሮ ተፈቃቅሮ ነው የሚኖረው። ስለዚህ ተዋደን እየኖርን ያለን ሰዎችን የሆነ ነገር በተፈጠረ ቁጥር ሃይማኖት አንቺ እንደዚህ ስላደረግሽ ነው፣ አንተ እንደዚህ ስላደረግክ ነው፣ እንደዚህ መሆን አለበት። ብቻ እግዚአብሔር የሚያስጠላ ነገር ነው ዩቲዩብ ላይ የሚሰራው። አብሶ በሃይማኖት ዙሪያ ላይ የሆኑ ነገሮች በተወሩ ሰዓት ላይ ከሃይማኖት የሆነቿም ሙስሊም ከሆነች ክርስቲያኖች እኔን ሲጠሉኝ ነው፣ ክርስቲያኖች እኔን ስለሚጠሉኝ ነው፣ ክርስቲያኖች ስለማይወዱኝ ነው ትላለች ወጥታ ስትፈልግ። ግን ማንኛውም ሰው የወደደውን ያመነውን እምነት መከተል ይችላል። በቃ እናንተ ካመናችሁበት፣ አንድ ሴት ካመነችበት፣ አንድ ወንድ የሆነ ሰው ብቻ ካመነበት፣ ድንጋይ የሚያምልክ እስካመነበት ድረስ ሁሉም ሰው ባመነበት እምነት ነው። ሁሉም ሰው የሚያምነውን እምነት ይወዳል። ባመነበት እምነት ነው ሊኖር የሚገባው። እና እናንተ ግን የሆኑ ነገሮች በተፈጠሩ ሰዓት አንቺ ነሽ እንደዚህ ያደረግሽው፣ ከካፊር ጋር እንደዚህ ሆኖ ነው፣ ከከሌ ጋር እንደዚህ ሆኖ ነው። ብቻ እግዚአብሔር አምላክ ለሁላችንም ልቦና ይስጠን።
በጣም ነው የሚደብረው። አብሶ ከሃይማኖት ጋር የምታያይዙት ነገር፣ በሆነው ባልሆነ ነገር ከሃይማኖት ጋር የምታያይዙ ሰዎች ትገርሙኛላችሁ። እኔ አንድ ሰው ወዶና ፈቅዶ ሙስሊም ከሆነ ስለፈለገ ነው፣ ስለወደደ ነው። እምነት የግል ነው። ሀገር የጋራ ቢሆንም እምነታችን የግል ነው። ስለዚህ ያንን ሰው ልጠላው አልችልም። አንድ ሰው ክርስቲያን ከሆነ እናንተም ወዶና ፈቅዶ ወደ ክርስትና ከመጣ መጥላት የለባችሁ። እኔ አላቅም እናንተን ግን መጥላት የለባችሁም። እኔ እንደዛ ነው የማስበው። በቃ አንድ ሰው ወዶና አምኖ እስከገባበት ድረስ የሆነ ነገር ውስጥ ልንቃወመው ልንጠላው አይገባም። ምክንያቱም እሱ ነው፣ እሱ ጉድጓድ ውስጥ ማንም የሚገባ የለም ስላመነበት ማለት ነው። እና እባካችሁን ከሃይማኖት ጋር የምታያይዙ ሰዎች ይቅርባችሁ፣ ተዉ፣ ወደ ራሳችሁ ተመለሱ። ጥሩ አይደለም ነው። እሺ አውቃለሁ እንደዚህ በመናገር የምትሳደቡ ሰዎች አላችሁ። ባለፈውም ያው በገና ዙሪያ ላይ በእንትን በተባለው ቪዲዮ ላይ ብዙዎቻችሁ በቃ ደውላችሁ ማስረዳት ባለባችሁ መንገድ አስረድታችሁኛል፣ አውርታችሁኛል። በ comment ም ቢሆን እጅግ በጣም ነው የማመሰግነው። አብዛኞቻችሁ በስርዓት ነው በቃ ያስረዳችሁኝ። ግን በቅርብ የማውቃት አንድ ሴት፣ በቅርብ የማውቃት ብዙ ነገሮች የምናወራ ምናምን ልጅ ነች። ወጥታ በጣም በሚያስቀይም አንደበት ስትናገረኝ ነበረ። በእርግጥ እኔ ለዛ መልስ የለኝም፣ ሕሊናዋ ይውቀሳት። ያው መልካም አንደበት ይታደሉታል እንጂ አይገዙትም። በቃ መታደል ነው። እግዚአብሔር አምላክ መልካም አንደበትን ያድለን ለሁላችንም ማለት ነው። ሰዎች ነን፣ ብዙ ነገር ልንሰራ እንችላለን፣ ስህተቶች ልንሰራ እንችላለን። በእርግጥ ምንም የሰራው ስህተት የለም። ግን ስናስረዳ ሰዎችን በመልካም አንደበት ብናስረዳ ቆንጆ ነው ብዬ አስባለሁ ማለት ነው። እና እንግዲህ ዛሬ ያው ልጆቹ ቶፊቅ ያቀረባቸው ልጆች ያያ ጋር ሄደው ህዝቡን ይቅርታ ጠይቀዋል። የሁሉ ነገር ድራማ ነው የሰራ ነው፣ prank ነው እና እውነት እንዳልሆነና ድራማ እንደሆነ ተናግረው ይቅርታ ጠይቀዋል ማለት ነው። በእርግጥ ቶፊቄ ላይ ስህተት አለ። ቶፊቅ ቢያንስ መጨረሻው ላይ ድራማ እንደሆነ መናገር መቻል ነበረበት። ያው ይሄ ሁሉ ሰውም ባልተናደደ ባልተበሳጨ ነበረ። ያው እኔ ነኝ እንዳልኳችሁ እስካሁን ድረስ ያልተናደድኩት፣ ምክንያቱም ድራማ እንደሆነ በግልጽ ስለታየኝ ለእኔ፣ ያው ለእኔ ታየኝ እናንተ ለምን አልታያችሁም አልልም። ግን አብዛኛው ሰው በጣም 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 ተበሳጭቶ ተናዶበታል። ቶፊቄ ላይ ተበሳጭቶበታል። ነገር ግን ያው ቶፊቄ መጨረሻ ላይ ድራማ መሆኑን ቢናገር ኖሮ እግዚአብሔርን መልካም ነበረ። ያንን አላደረገም። ስለዚህ ሰው ሆኖ ደግሞ የማይሳሳት የለም። ይቅርታ ሊደረግላቸው ይገባል ላለሁኝ በዚሁ አጋጣሚ በቃ ይሄንን ነው ማስተላለፍ የምፈልገው መልእክት። ይቅርታቸውን እንደምትቀበሉ ተስፋ አደርጋለሁ ሁላችሁም። እኔን ግን እስቲ አንቺ ጎበዝ ነሽ እንዴ እንደዚህ ሳይኮሎጂ ምናምን ምናምን እስቲ በልኝ እስቲ ታውቂያለሽ እንዴ ምናምን በልኝ እስቲ እንደኔ እስቲ እውነት ለመናገር እግዚአብሔር ነው የምላችሁ። እስቲ እንደኔ ያልተሸወዳችሁ ሰዎች ካላችሁ እኔ አልተሸወድኩም ብላችሁ comment ጻፉልኝ በእናታችሁ። አልተሸወድኩም፣ አልተናደድኩም፣ ድራማ እንደሆነ ነቅቼ ነበር ያላችሁ ሰዎች እስቲ እኔ በሉ ሊያችሁ ስንት ሰዎች እንዳላችሁ። አዎ ተሸውጃለሁ የምትሉኝ በጣም ብዙ ሰዎች እንዳላችሁ አውቃለሁ። ምክንያቱም ሁላችሁም ተበሳጭታችሁ ስለነበረ ማለት ነው። እና ቪዲዮ ከተመቻችሁ like አድርጉና ውጡ። እንዳልኳችሁ ያው comment ቦታ ክፍት ነው። Comment ኣችሁን ጠብቃለሁ፣ ጻፉልኝ ማለት ነው። ቤተሰቦቼ መልካም ጊዜ። ጊዜያችሁን ሰጥታችሁኝ ስላዳመጣችሁኝ እጅግ በጣም አመሰግናለሁ። ሰላሙን።